የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል ከተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጋር እያደረገው ያለው የሰብአዊ መብት ጥሰቶች ምርመራ በጥሩ ሁኔታ እየሄደ መሆኑን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በተለይ ለኢቢኤስ አዲስ ነገር እንደገለጹት እስካሁን ባለው ሁኔታ ምንም እንኳን በክልሉ በጥንድ እየተደረገ ያለው የሰብአዊ መብቶች ጥሰት ምርመራ በጥሩ ሁኔታ እየሄደ ቢሆንም አንዳንድ የጸጥታ ስጋቶች ግን አሉበት።
ጥሩ እየሰራን ነው ያለነው። ግን አካባቢው ላይ ያለው የጸጥታ ሁኔታ እንደሚታወቀው ሙሉ ለሙሉ የተረጋጋ ባለመሆኑ ሁሉም ቦታዎች ላይ በምንፈልገው ፍጥነት ለመድረስ አስቸጋሪ እንደሚሆን ይገመታል። ቢሆንም ግን በተቻለ መጠን መድረስ የሚገባን ቦታዎች ላይ በሙሉ በመድረስ ምርመራውን ለመስራት ጥረት እያደረግን ነው። ውጤቱን መጠባበቅ ይኖርብናል።
ይህ የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጋር የሚያደርገው የጥንድ ምርመራ በእቅድ የተቀመጠለት የማጠናቀቂያ ጊዜ 3 ወራት ቢሆንም በክልሉ ካለው ነባራዊ ሁኔታ አንጻር ግን የማጠናቀቂያ ጊዜው ከ3 ወራት ጥቂት ሊዘል እንደሚችል ዋና ኮሚሽነሩ ነግረውናል።
በሌላ በኩል በቅርቡ የአፍሪካ ህብረት የሰብአዊ መብቶች ኮሚሽን በክልሉ ያለውን የሰብአዊ መብቶች ጥሰት ለመመርመር ቀደም ሲል ከኢትዮጵያ መንግስት ጋር የገባውን ምርመራውን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጋራ የማከናወን ስምምነት ወደ ጎን በማለት ለብቻው ለማከናወን መወሰኑን መግለጹና የኢትዮጵያ መንግስትም ይህንን እንደማይቀበል ማስታወቁም የሚታወስ ነው። በዚህ ረገድ የኢትዮጵያ ሰብአዊ መብቶች ኮሚሽን ያለውን ሀሳብ ያስረዱት ዶክተር ዳንኤል ተቋማቸው ምርመራው መደረግ ያለበት በጋራ ነው ብሎ እንደሚያምንም ገልጸዋል።
በእንግሊዘኛ ቋንቋ complementarity role አላቸው ይባላል። Complement ለማድረግ ነው፣ ለመጨመር ለማገዝ ነው። ስለዚህ የሚመከረው አካሄድ አህጉራዊም ሆነ ዓለም አቀፋዊ የሰብአዊ መብት ተቋሞች ከብሔራዊ ሰብአዊ መብት ተቋም ጋራ ተጋግዘው ሲሰሩ ነው የሚመከረው አካሄድ።